ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
ከሰሞኑ የጌታችን የመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በመላው ዓለም በሚገኙ ኦርቶዶክሳውያን በአማረና በደመቀ መልኩ በድምቀት ተከብሮ አልፏል። ምንም እንኳን በዓሉ በድምቀት ቢከበርም የብዙ ሚሊዮኖችን ደስታ ለመንጠቅ የማይተኙ የዲያብሎስ ሥራን የሚያራምዱ ግለሰቦች በማኅበራዊ ትስስር ገጻቸው በተለይም በቲክቶክ ክብረ ነክ በሆነ መንገድ የክርስቶስ ቅዱስ ሥጋው ክቡር ደሙ አማናዊ መሠዊያ በሆነው በቃል ኪዳኑ ታቦት ላይ በአስነዋሪ ድርጊት ሲያሾፉና ሲሳለቁ ተስተውለዋል።
ዮርዳኖሴቲ ዮርዳኖሴቲ ኖፍጮ ባሜራ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
በዮሐንስ ራእይ ምዕራፍ 11 ቁጥር 19 በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅ በረዶም ሆነ ይላል። ይህ ማለት የታቦት ምስጢርና ታላቅነትን የሚገልጽ ነው። ታቦት ባለበት እግዚአብሔር አለና እግዚአብሔር በታቦታቱ አድሮ ሕዝቡን ይባርካል። ለታቦት ስግደትና ክብር እንዲሁም ፍርሃት ይገባል። ታቦትን መዳፈር አይገባም። ለመሆኑ ታቦት በቅድስት ቤተ ክርስቲያን ያለው ከበሬታ እንዴት ያለ ነው?
በነገራችን ላይ ታቦትን ምክንያት አድርጎ ዘለፋ ብዙ ዓመት አስቆጠረ እኮ። አሁን እዚህ ሚዲያ ላይ ልጠራው በማልፈልገው ስም እንዲህ ከመሳቢያ ውስጥ አውጥተው ጨርቅ እየጠቀለሉ እዚሁ እኛ ቤት የነበሩ ሰዎች በታቦት ላይ መሳለቅ መሳደብ የጀመሩት ቆይተው ምናልባትም አቅማችንን እየለኩት ይመስለኛል። እንዲህ አደባባይ የወጡት ምንም እንደማይመጣባቸው እርግጠኞች ሆኖ ይመስለኛል እንዲህ የሚያደርጉት ይመስለኛል። ታቦት ሲጀመር በሰው ፈቃድ ወደዚህ ዓለም አልመጣም። ታቦት በሰው ፈቃድ ወደዚህ አልመጣም። እግዚአብሔር አምላክ በብሉይ ክብሩን የገለጠበት፣ ቃሉን ያሰማበት፣ ሙሴን 570 ጊዜ ያክል ቃል በቃል የተነጋገረበት የክብሩ ዙፋን ነው። ሕዝቡ ሁሉ እግዚአብሔርን በበደሉ ቁጥር፣ ኃጢአት በሰሩ ቁጥር መስዋዕት ይዘው መጥተው እግዚአብሔርን የሚማጸኑበት ነው። የብሉይ ኪዳኑ ታቦት እግዚአብሔር ለሙሴ ከሰጠው በኋላ ሙሴ ከእግዚአብሔር ጋር እስኪነጋገር 40 ቀን መታገስ አቅቷቸው የጥጃ ምስል አቁመው ሲሰግዱ እንደነበረ በመጽሐፍ ቅዱስ ታሪክ የምናውቀው ነው። ያን ጊዜ ሲመጣ ሙሴ በንዴት ሰብሮት ነበር። በደንብ ሰው ሁሉ እንዲረዳ የሚፈልገው ነጥብ የታቦት አገልግሎት የማይቀጥል፣ በዛው የሚያበቃ፣ ይችም ዓለም ካለፈች በኋላ በሰማይ የምስክሩ ታቦት ታየ ይላል መጽሐፍ ቅዱስ። እንዲህ አይነት በዘመን የማይገደብ አገልግሎት የሌለው ቢሆን ኖሮ ያኔ እንደተሰበረ ይቀር ነበር። ምንድን ነው የተባለው? ሙሴ እንደ ቀድሞቹ አድርጎ ታቦቱን ጽላቱን እንዲሰራ፣ እግዚአብሔርም እንደ ቀደመው እንደሚያከብሩ፣ ያ ማለት ታቦትን ሰው ይቀርጻል፣ አክባሪው ማን ነው ማለት እግዚአብሔር ነው ማለት። ስለዚህ አሁን አደባባይ ላይ ይህን ሁሉ መከራ የሚያደርሱበት ታቦት፣ እኛ በክብር የምንቀበለውና የምናመልከው የምንገዛለት ታቦት ሰው ይቀርጸዋል፣ እግዚአብሔር ያከብረዋል። እንደውም በጣም የሚገርመው ታቦቱን ስራ የተባለው ሙሴ ነው። ታቦቱን ግን ሰርተው የሰጡት ባስልኤልና ኤልያብ ናቸው። እነሱ አላዩም። ታቦት ምን እንደሚመልክ አላዩም። ዓይኖቻቸው አላዩትም፣ እጆቻቸው አልዳሰሱትም። ያ ማለት ምን ማለት ነው? ታቦትን የመቅረጽን ጥበብ በባስልኤልና በኤልያብ ልብ ውስጥ ያኖረው እግዚአብሔር ነው ማለት ነው። ስለዚህ እንደ ባስልኤል እንደ ኤልያብ ጸጋው የተሰጣቸው አባቶች ታቦት ይቀርጻሉ፣ እግዚአብሔር ያከብራል፣ በቤተ መቅደስ ውስጥ አገልግሎት ይሰጣል ማለት ነው። የታቦትን ነገር በዚህ መልኩ ማየት ተገቢ ነው። በአዲስ ኪዳን ያለው ታቦት አገልግሎቱ ከብሉይ ኪዳኑ አገልግሎት ይለያል። በአዲስ ኪዳን የሚቀርበው መስዋዕት የጌታችን የኢየሱስ ክርስቶስ ስጋውና ደሙ በመሆኑ ምክንያት የጌታችን የኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ የሚሰዋበት የሚፈተትበት አማናዊ መሰዊያ ነው። ለዘላለም ድነት ሱታፌ የምናገኝበት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን አምላካዊ ቃል የምንፈጽምበት እግዚአብሔር የሚያድርበት የእግዚአብሔር ስም የተጻፈበት ነው። ምን ቀርቷል? ፎቶውንም ጽሑፉንም እኮ ፎቶ አንስተው ለቀውታል። ሴቱም ወንዱም ልጁም አዋቂውም አይቶታል እኮ። እንዲህ አድርገው ግን አንገታችን የሚያስደፉን የራሳችን ሰዎች ናቸው። ታቦት ከቤተ መቅደስ ውጭ ካልሆነ በስተቀር ከሌላ ሊያገኙት አይችሉም። ቤተ መቅደስ ገብተው መጎናጸፊያውን ገፈው ፎቶ አንስተው አውጥተው መሳቂያ መሳለቂያ እንድንሆን አሳልፈው የሚሰጡን የኛ ሰዎች ናቸው። እነዚህ ሰዎች በነገራችን ላይ አብዛኛዎቹ እዚሁ እኛ ቤት ቁጭ ብለው በመሰዊያ ሰዓት የምስጢር ስርዓት በሚፈጸምበት የቤተ መቅደስ አናቅጽ በሚዘጋበት በዛ ውስጥ ቁጭ ብለው በስልካቸው እየቀረጹ በቲክቶክ live streaming ላይ የሚያደርጉ ሰዎች አሉ። ቤተክርስቲያን እነዚህ ሰዎች ሲያደርጉ እረፉ እንኳን አላለቻቸው። ከቤተ ክርስቲያን ራስ እንውረድ እንኳን ብንል እንዲህ ሲያደርግ ያገኘውን ቄስ አለቃው እንኳን አላባረረውም፣ አልገሰጸውም። ስለዚህ ሁሉ ነገራችንን እንደዚህ ክፍት አድርገን ከተገኘ ወደሽ ከተደፋሽ ምናምን የሚባል ምሳሌ አባባል አለ እና እንደዛ ነው እየሆነ ያለው። እና የአዲስ ኪዳኑ ታቦት መሰዊያ ነው፣ አማናዊ መሰዊያ ነው። ቅዱስ ሥጋው ክቡር ደሙ ይፈተትበታል፣ ቃሉ ተጽፎበታል፣ ስሙ ተቀርጾበታል። የምንገዛለት ስም ኢየሱስ የሚለው ስም ነው። ነገረ ድህነትን የምንሳተፍበት ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ሕይወትን የምናገኝበት ነው። አማናዊ መሰዊያ የሚቀርብበት ነው። እግዚአብሔር ስለሚያድርበት እንሰግድለታለን። ኦሪት ዘጸአት ምዕራፍ 25 ላይ እንደተጻፈው በመካከላችሁ አድር ዘንድ መቅደሴን ስሩልኝ ብሎ መቅደስ እንዲሰራ ያዘዘ እግዚአብሔር ነው። መቅደስ ከተሰራ በኋላ እግዚአብሔር የሚያድርበት የእግዚአብሔር ማደሪያ ታቦቱ ነው። ስለዚህ እግዚአብሔር የሚያድርበት የእግዚአብሔር ማደሪያ ስለሆነ ጸሎታችን የሚሰማበት ከእግዚአብሔር ጋር የምንገናኝበት ስለሆነ ጸሎታችንን የምንሰማበት በረከት የምናገኝበት ስለሆነ ለዕለት የተዘጋጀው መስዋዕት ወደ ቅዱስ ሥጋው ወደ ክቡር ደሙ የሚቀየርበት ስለሆነ በልዩነት እናከብረዋለን። የመዳኛ ምክንያታችን ስለሆነ ማለት ነው። እና በዚህ የተነሳ ጸሎታችንን የሚሰማ እግዚአብሔር የምንማጸንበት ነው።
የክርስቶስ ቅዱስ ሥጋውና ክቡር ደሙ መሠዊያ የሆነው የቃል ኪዳኑ ታቦት በቤተ ክርስቲያን ያለው ከበሬታ እጅጉን የበዛ ቢሆንም ከሰሞኑ በርካታ ኦርቶዶክሳውያንን ያስቆጣ፣ ምዕመናን ስለ ክብሩ የሚንበረከኩለት እግዚአብሔር ከ570 ጊዜ በላይ ከሙሴ ጋር 40 ቀንና 40 ሌሊት እንደ ባልንጀራ ተነጋግሮ ቀርጾ ለማደሪያው የሰጠውን የቃል ኪዳን ታቦት የሰይጣን ጭፍሮች ሲያላግጡበት፣ ይህንንም የክፋትና የድፍረት ጥግ ተግባራቸውን የቤተ ክርስቲያንን ክብርና ልዕልና በተዳፈረ ሁኔታ በማኅበራዊ ሚዲያ በቲክቶክ እንደ ጀብድ ሲያንሸራሽሩ ታይተዋል።
በእርግጥ በጣም የሚያሳዝን በጣም ደግሞ የሚያሳፍር የሃይማኖት እኩልነት ተከበረባት በምትባል ሀገር ውስጥ ህብረ ብሔራዊ አስተዳደር አለባት በምትባል ሀገር ውስጥ ሃይማኖትን ያክል ትልቅ መንፈሳዊ ሀብት በዚህ ደረጃ ያውም በጥቂት ግለሰቦች በዚህ ደረጃ ስትደፈር ማየት አንገት ያስደፋል። ይሄ የግል ስሜቴ ነው የምነግርህ። ሲጀመር የጌታችን የኢየሱስ ክርስቶስ የጥምቀት በዓል ከዘጠኙ የጌታ አበይት በዓላት መካከል አንዱ ነው። ሀብተ ወልድና ስመ ክርስትና የምናገኝበት ነው። ታሪካችን የተቀየረበት፣ በዚህም ደስ የምንሰኝበት፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከርኩሰት ወደ ቅድስና እንመጣበታለን ብለን አምነን የተቀበልነው ከእግዚአብሔር በረከት የምናገኝበት በዓል ዓለም አቀፍ በሆነ መልኩ ሁሉም ኦርቶዶክሳውያን እግዚአብሔርን እያከበሩ ለስሙ እየዘመሩ ያሉበት በዚህ ጥምቀት በዓል ላይ የበዓሉ ጌታ ኢየሱስ ክርስቶስ ብቻ ነው። ሌላ ማንም አልነበረም። ቢረዱት ኖሮ ኦርቶዶክስ ቤተክርስቲያን የማይከተሉ ግን ደግሞ በኢየሱስ ክርስቶስ አዳኝነት ጌትነት የሚቀበሉ ሰዎች የእነሱ በዓላቸው ነበር። እዚህ ዓላማ ላይ ቆመን ስንመለከተው እንዲህ አይነት ድርጊት በፍጹም ይደረጋል ይታሰባል ተብሎ የሚጠበቅ አልነበረም። ምክንያቱም እንደነገርኩህ በመግቢያ ላይ እቺ ሀገር የሃይማኖት መቻቻል የሚሰበክባት ሀገር ነች። ይህ ባለበት ሁኔታ እንዲህ አይነት ድርጊት ፈጽሞ መገኘት ለእኔ ጠባጫሪነት ነው ይመስለኝ። እየጾመ እየጸለየ እየሰገደ እግዚአብሔርን እየተማጸነ ላለ ሕዝብ ሕመሜን በጤንነት ማጣቴን በማግኘት ኃጢአቴን በጽድቅ ርኩሰቴን በቅድስና ይቀይርልኛል ብሎ እግዚአብሔርን እየጠበቀ ላለ ሕዝብ ቆሎ እየቆረጠመ ውሃ እየጠጣ ሱባኤ እየገባ በዋሻ በፍርክታ ወድቆ እግዚአብሔርን እየተማጸነ ላለ ሕዝብ እግዚአብሔርን በማመስገኑ ለሀገር ሰላም፣ ለተሰደዱ፣ ለተራቡ፣ ለተጠሙ እየጸለየች ላለች ቤተክርስቲያን የዚህ አይነት ድርጊት ካለችበት አገልግሎት ወጥታ ሌላ የጸባጫሪነት መልክ እንዲኖራት ታስቦ የተሰራ ነው የሚመስለኝ። ተራ ፍላጎት ነው ብዬ አላስብም። ምክንያቱም ከዚህ ማለፍ ብሎ እኛ ታቦታቱ በተነሱበት እግዚአብሔርን እያመሰገንን በምንመጣበት ቦታ ላይ በቃ ታቦት አያድንም እያሉ በግልጽ ወደ ህዝቡ የሚመጡ ሰዎች አሉ። ነጠላ ለብሰው ከቅዳሴ ለሚመለሱ ሰዎች መንገድ ላይ ተቆሞ አያድናችሁም የሚባሉ ሰዎች አሉ። ይሄ ትክክል አይደለም። ይሄ ጠባጫሪነት ነው። ማንም ያመነውን መስበክ ይችላል። ማንም የፈለገውን መከተል ይችላል። ግን እኔ አውቅልሃለሁ የሚል ስሜት ቤተክርስቲያን ለብዙ ሺህ ዓመታት ጠብቃ በኖረችው ሃይማኖታዊ እሴቷ፣ ይሄ ተራ ቅርስ አይደለም፣ ባህልም አይደለም፣ ሕይወቷ ነው፣ ሃይማኖቷ ነው። እና ይሄ የቤተክርስቲያን ሕልውና መዳፈር ነው ብዬ የማስበው። በሕገ መንግስታችን ላይ የተቀመጠው ያንተ መብት እንዲከበርልህ የሰው ማክበር አለብህ። ስለዚህ እነዚህ ልጆች ቤተሰቦቻችን ያዋረዱበት ውርደት፣ አዋቂዎችን ያስቀየመ ክፋት፣ ከኢትዮጵያዊነት ስሜት ያልመነጨ ከህብረ ብሔራዊት ሀገር ያፈነገጠ የመጨረሻ የክፋት ጥግ እንደሆነ ነው የሚሰማኝ። ምክንያቱም መጽሐፍ ቅዱስ በመዝሙረ ዳዊት መዝሙር 1 ቁጥር 1 ላይ ስናነብ እንደምናገኘው ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች መንበር ያልተቀመጠ የሚል ቃል እናገኛለን። በገላትያ 6:7 ላይ ደግሞ አትሳቱ እግዚአብሔር አይዘበትበትም የሚል ሁለት ቃላት እናገኛለን። ይሄ በእግዚአብሔር ቤት በመንፈሳዊ ህልውናችን ላይ በኦርቶዶክስ ቤተክርስቲያን ህልውና ላይ የመጣ የዋዛ የፈዛዛ ድርጊት ነው። በረከት የማያስገኝ፣ ቅድስና የማያመጣ፣ የእነዚህን ልጆች ቤተሰቦቻቸውንም ቢሆን አንገት የሚያስደፋ። እንደ ኢትዮጵያ ስርዓት እኮ በሽምግልና ቤተሰቦቻቸው ወደ አደባባይ ቢጠየቁ እኮ በልጆቻቸው የተነሳ አንገታቸውን ይደፋሉ።
ከቅርብ ጊዜ ወዲህ የቤተ ክርስቲያን አስተምህሮ ላይ ሁሉም በፈለገው ሰዓትና ወቅት እየተነሳ እንደ ልቡ እያጣመመ የሚናገርበት፣ በሚስጥራቱ የሚዛበቱና ንዋያተ ቅድሳቷ ክብራቸው ተራቅቶ አለቦታቸው እንዲውሉ የሆነበት ምክንያት ምን ይሆን? የአገልጋይ ካህናት ወይንስ የሃይማኖት መሪዎች የጠያቂነት ስሜት ማነስ ወይንስ ደግሞ የምዕመናን ክፍተት መኖርና የሕግ ተፈጻሚነት አለመረጋገጥ? ምክንያቱ ምን ይሆን?
ቤተክርስቲያኗን ከጳጳሳት ጀምሮ እስከ ምዕመናን ድረስ፣ ከታላላቅ ሊቃውንት ጀምሮ እስከ ታናናሽ ምዕመናን ድረስ ክብራችንን ያልጠበቀ፣ በአደባባይ ያዋረደ፣ እኛን ለማሳነስ የተደረገ ተራ ድርጊት መሆኑን መናገር እፈልጋለሁ። ምክንያቱም ማክበር አይጠበቅባቸው፣ የሚያከብሩትን ሰዎች ግን መንካት አልነበረባቸው። የማያምኑበትንም እንኳን ቢሆን ማክበር ነበረባቸው። ምክንያቱም ሃይማኖቱ ለትዳሩ የሆነችለታል። አላገባም፣ አልዳርም፣ አልኳልም፣ እግዚአብሔር ይበልጥብኛል ብሎ ሃይማኖቱን ትዳር አድርጎ የሚኖር ሰው አለ። ሃይማኖቱ ነፍሱ የሆነችበት ሰው አለ። እንድትነካበት የማይፈልግ ሃይማኖቱ ሕልውናው የሆነችበት ሰው አለ። በሃይማኖት የመጣ በዓይን የመጣ ብሎ የሚያምን ሰው አለ። ሁሉም በጸጥታ ከእግዚአብሔር ጋር እየኖረ ባለበት እንደዚህ አይነት አጥንት ሰርስሮ ሊገባ የሚችል ተራ ድርጊት ባየን ቁጥር ከክርስትናችን ውጭ፣ ቤተክርስቲያናችን ከምታስተምረው ትምህርት ውጭ ወደ አጉል እሳቤ የሚመራ ነገር ይፈጥራል። ስሜት እኮ አለ አይደል? የምንታገሰው ስሜት አለ፣ የምንችለው ስሜት አለ። ተሰድበህ የምታልፈው ተሰድበህ የማታልፈው ስሜት አለ። መናገር የማትፈልገው ተናግረው የሚወጣልህ ስሜት አለ እና በብዙ መልኩ ሊገለጥ እንደሚችል ማሰብ መቻል አለባቸው። አሁን ይህንን ሀሳብ የምሰጠው ብቀላ ፈልገን አደባባይ እንውጣ ከሚል ስሜት ነፃ ሆኜ ነው። የሰውን ስሜት አታውቀው እና መደረግ የሌለበት ጭራሽ መሞከር የሌለበት ነው እና ከዚህ ተነስቼ ሳስበው ለሰው ልጅ ያላቸውን የመጨረሻ ርካሽ ክብር ያሳዩበት ነው ብዬ ነው የማስበው። በዛ ላይ ዩኒቨርሲቲ ተማሪ ነህ አይደል? እንደው እግዚአብሔር ረድቷቸው ነገ ቢመረቁ ዲግሪ ቢኖራቸው ማስተሬት ቢኖራቸው የግላቸውን ድርጅት ከፍተው ይሁን በመንግስት የኃላፊነትን ቦታ ላይ ተቀምጠው ይሁን ለሰው ሊያገለግሉ የሚጠበቁ ልጆች ናቸው። እና ያን የሚል ሊሆን ነው የአንገቴ ማህተም እያሳዩ ኦርቶዶክስን አላስተናግድም ሊሉኝ ነው። ክርስትናዬን አይተው አንተ ታቦት አምላኪ ከዚህ ዞር በል ሊሉኝ ነው። ድሃን እንዴት ያስተዳድሩበታል? ፍርድ እንዴት ያደላድሉበታል? በመንግስት ተቋም ውስጥ የተማሪዎች የህግ ከለላ የሃይማኖት ነፃነት በተከበረበት ቦታ ውስጥ ደግሞ እንደዚህ ሆኖ ስናየው የመጨረሻ በእርግጥ ቤተክርስቲያን ከዚህ የባሰ እኮ መከራ አሳልፋለች። አዲስ አይደለም ለቤተክርስቲያን መከራ። ካህናት ተገድለዋል፣ አብያተ ክርስቲያናት ተቃጥለዋል፣ መነኮሳት ታርደዋል፣ መነኮሳያት ተደፍረዋል፣ ህፃናት በግፍ ብዙ መከራ ብዙ ስቃይ ተቀብለዋል። በነበረው ዮዲትን በምታክል 40 ዓመት ያህል፣ በግራኝ ጊዜ 15 ዓመት ያህል፣ ሌላው ቀርቶ በአፄ ሱስንዮስ ጊዜ ጎንደር ላይ ደንቀዝ በምትባል ቦታ በአንድ ቀን 8000 ክርስቲያኖች የካቶሊክን እምነት እንዲቀበሉ ተገደው የተገደሉበትን ታሪክ የምንረሳው አይደል። ግን በ21ኛው ክፍለ ዘመን የሰው ልጅ ቤቱ ሆኖ ዓለም ጋር ሊገናኝበት በሚችለው ዘመን፣ የሀሳብ ልዕልና በሚያሸንፍበት ዘመን፣ ተነጋግሮ መግባባት ያለመስማማት መለያየት በሚቻልበት በዚህ ዘመን እንዲህ አይነት ተራ ድርጊት ስናይ አንገት ያስደፋል፣ በጣም አንገት ያስደፋል። እና የእምነት ነፃነት፣ የሃይማኖት እኩልነት፣ ህብረ ብሔራዊነት በተከበረበት መርኋ በሆነች ሀገር እንዲህ አድርጎ በብዙ ሚሊዮን የሚቆጠር ምዕመን ባላት ኦርቶዶክሳዊ ተዋሕዶ ላይ እንዲህ አይነት ነገር መፈጸሙ ግን አንገት ያስደፋል። ለእኛ ሳይሆን ላደረጉት። እኛ ተዋርዶ መክበር፣ ተገፍቶ መጽናት፣ ከሞት በኋላ ሕይወት፣ ከተጋድሎ በኋላ ክብር ይገኝበታል ብለን አምነን እንደ መጽሐፍ ቃል የምንከተል ስለሆነ ለእኛ ክብሩ እጥፍ ድርብ ሽልማት ሆኖ መምጣቱም አይቀርም። ማሰናከያውን ላመጣው ለዛ ሰው ግን ወዮለት።
ከቅርብ ጊዜ ወዲህ የቤተ ክርስቲያን አስተምህሮ ላይ ሁሉም በፈለገው ሰዓትና ወቅት እየተነሳ እንደ ልቡ እያጣመመ የሚናገርበት፣ በሚስጥራቱ የሚዛበቱና ንዋያተ ቅድሳቷ ክብራቸው ተራቅቶ አለቦታቸው እንዲውሉ የሆነበት ምክንያት ምን ይሆን? የአገልጋይ ካህናት ወይንስ የሃይማኖት መሪዎች የጠያቂነት ስሜት ማነስ ወይንስ ደግሞ የምዕመናን ክፍተት መኖርና የሕግ ተፈጻሚነት አለመረጋገጥ? ምክንያቱ ምን ይሆን?
ይህንን በየደረጃው ነው መውሰድ ካለብን መውሰድ ያለብን በየደረጃው። ለምሳሌ የሰው አጥር የምነቀንቀው ባለቤቱን ከናኩት ነው። አንተን ላንገላታህ፣ ልሰድብህ፣ ላከላፍትህ የምችለው ምንም እንደማታደርገኝ ሳቅ ነው። ቤተ ክርስቲያንን ጥርስ እንደሌላት አንበሳ አድርገው የሚያስቡ ሰዎች በብዛት ተበራክተዋል። ደግሞም ያስመስላል። ማስረጃ መስጠት እንችላለን። አሁን እግዚአብሔር ከፈቀደ ጥር 18 የቅዱስ ጊዮርጊስ የዝርወተ አጽሙ በዓል ይከበራል። ያንን በዓል ለማክበር ሕዝቡ ሁሉ ነጭ ለብሶ የጸሎት መጽሐፉን ይዞ ከእግዚአብሔር ጋር ለመነጋገር ወደ ቤተ ክርስቲያን እየመጣ ባለበት መንገድ ላይ ቆሞ አያድንህም፣ አትሂድ፣ እንዲህ አታድርግ የሚለው እንቅፋት ይመጣበታል። ምን ያድርገው? ይምታው፣ ደስ ይለዋል።
ይከሰዋል። ተመቶ ያለው ይቀመጣል። እግዚአብሔርን ፈልገ የሄደ ሰው ወዲያውኑ ይወርዳል። ይሄ ጠባጫሪነት መቆም መቻል አለበት። ምዕመናንም እያዩ ማለፍ የለባቸው። At least ከቤተ ክርስቲያናችን አካባቢ ከሚመለከታቸው የሕግ አካላት ጋር ተነጋግሮ ገለል ማድረግ ይችላል። ውይይት ከፈለገ ለመወያየት አውዱ አንተ የምታገለግልበት ቦታ ላይ ተመቶ አለ። ውይይት ከተፈለገ የውይይት ጥሪ አድርጎ ቁጭ ብሎ መነጋገር ይችላል። ሰው ግን እያገለገለ ባለበት እንደዚህ በታሪክ አይደረግም። ይሄ ነውር ነው። ሁለተኛ ብዙ ምዕመናን በቤተ ክርስቲያን መደገፍ ትተዋል። ይህንን ሁሉም ሰው ቢሰማው ደስ የሚለኝ በቤተ ክርስቲያን መደገፍ ትተዋል። በሰው ላይ የተመሰረተ ማንነት እያለ ነው። ይሄ አደገኛ ነው። የምንከተለው እግዚአብሔር ነው። የምናገለግላት፣ የምንገባባት፣ የምንወጣባት ቤተ ክርስቲያን ነው። የስርዓተ ቤተ ክርስቲያን የምስጢራተ ቤተ ክርስቲያን ሱታፌ የሚደረገው በቤተ ክርስቲያን ውስጥ ነው፣ በግለሰብ ዘንድ አይደለም። አንተ የቱንም ያክል አንድን አስተማሪ አንድን ሰባኪ ልትወደው ትችል ይሆናል። ያ ሰው ግን ከቤተ ክርስቲያን ሊበልጥብህ ከቻለ ሞት ነው። በተሐድሶ እንቅስቃሴ ብዙ ሚሊዮን ሕዝብ ይዞብን የሄደው በሰው ላይ የተደገፈ ሰውን ያመኑ አማኞች ስለነበሩ ነው። አሁንም በተመሳሳይ አለ። በብዙ ሺህ የሚቆጠር ተከታይ ያላቸው በቤተ ክርስቲያን ውስጥ ያሉ ግለሰቦች አሉ። ስለዚህ ምዕመኑ ራሱ እግዚአብሔርን መከተል ከተወ፣ ቤተ ክርስቲያንን መከተል ከተወ እንደዚህ ነገሮች ላይ ግድ የሌለው አርፎ እንዲተኛ ያደርጉታል። ስለዚህ ይሄ በምዕመናን በኩል ያለው ምዕመናን ቤተ ክርስቲያን እኮ ሀብታቸው ናት፣ ሀብታችን ናት። በአጥቢያ የተደራጀ ነው ሀብታችን ስለሆነች ነው። ከቤተ ክርስቲያን አገልግሎቷን እንደምንፈልግ ሁሉ ከኛም እንደ ልጅነታችን የሚጠበቅብንን ድርሻ እያደረግን አብረን መሆን መቻል አለብን እና ምዕመኑ ራሱ ሰነፍ፣ ቸልተኛ፣ እግዚአብሔርን የማይሰማ፣ አንድ ውዳሴ ማርያም እንኳን በቀን ለመጸለይ የሚከብደው፣ የእግዚአብሔርን ቃል ለመማር የሚሰንፍ፣ አባቶቹን የማይሰማ፣ በስርዓተ ቤተክርስቲያን በምስጢራተ ቤተክርስቲያን ሱታፌ የሌለው ከሆነ የጀገነ ምዕመን ልናገኝ አንችልም። ደግሞም ይሄ እውነት ነው። ቤተክርስቲያናችን ውስጥ ሊያስቀድስ ከሚሄደው በብዙ ሺህ ከሚቆጠሩ ምዕመናን መካከል ስንቱ ሰው ቆርቦ ይመለሳል? ግሸን ማርያም ከኢትዮጵያ ሁሉ ብዙ ሰው ተሰባስቦ ይሄዳል። በብዙ መቶ ሺህ የሚቆጠር ሕዝብ እናገኛለን። በዛ ቀን ግን ስንት ሰው ቆርቦ መጣ? ቁልቢ ገብርኤል ዳር እስከ ዳር ተጠራርቶ ዓለም የሚሄድበት ገዳም ነው። በዛው ስንት ሰው ቆርቦ መጣ? ስለዚህ እኛ ብዛት እንጂ ጥራት ያለው ምዕመን የማይኖረን ከሆነ፣ በዚህ ጉዳይ ላይ የማንሰራ ከሆነ ይሄ ነገር ይቆማል ብዬ አላስብም። ሁለተኛ በካህናትም ዘንድ በተመሳሳይ ካህናት እርግጥ ነው የእግዚአብሔር ስልጣን አላቸው። እሱ ንጹሕ ነው፣ እሱ ላይ ምንም ጥያቄና መልስ የለም። ማንም ቢሆን ማን እንደ ሰውነታቸው ላጠፉት ጥፋት ግን ተጠያቂ መሆን መቻል አለባቸው። ቅድም ተነጋግረናል። የታቦቱን መልክና ስዕል ፎቶ አንስቶ ሊወጣ የሚችለው ካህን ካልሆነ ማንም ሊሆን አይችልም። ይህንን ዲያቆን ሊያደርገው አይችልም። በአግባቡ የእረኝነት ስራቸውን የማይወጡ ከሆነ፣ የተሾሙበትን አገልግሎት ትተው ወደ ሌላ የሚሄዱ ከሆነ ከሰበካ ጉባኤ ጀምሮ ባላት ትክክለኛ መዋቅር፣ በነገራችን ላይ ቤተክርስቲያን እስከ ግለሰብ ድረስ የወረደ ቀጥ ያለ የግንኙነት መስመር አላት። የቤተክርስቲያን አደረጃጀት ባይዘወይ ማንም የለው፣ ማንም የለው። እና ህጋዊውን የቤተክርስቲያን መንገድ ስንተው ችግር ይፈጠራል ያልኩ ለዛ ነው። ስለዚህ ካህናትም ቢሆን ለተሾሙበት ሹመት፣ ለተጠሩበት የእረኝነት ስራ በሚገባው ልክ በሚገባው መጠን ቢችሉ ልክ እንደቀደሙት አባቶቻችን መከራ እንኳን ቢሆን እነሱ ከፊት እየተቀበሉ፣ ሰማዕትነትም እንኳን ቢሆን እነሱ ከፊት እየቀደሙ ልጆቻቸውን ቢያስከትሉ መልካም ይሆናል እና እነሱ እንደፈለጉ መሆን ባይችሉ ደስ ይለኛል። ሌላው በቤተ ክርስቲያን ውስጥ ቤተ ክርስቲያንን ቀድማ ያወቀችው ይመስላል። የህግ ክፍል አላት ራሱን የቻለ። የቤተ ክርስቲያን የህግ ክፍል ምን ነው የሚሰራው? ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያናችን የህግ ሰውነት አላት። በሀገራችን ህግ መንግስት በሃይማኖት ጉዳዮች ውስጥ ጣልቃ አይገባም። ሃይማኖታችን ገብቶ ስለ ዶግማ ስለ ቀኖና እንዲህ ይስተካከል እንዲህ ይደረግ ማለት አይችልም። ግን ቤተክርስቲያን የህግ ሰውነት ስላላት ልክ ደፋሪዎች እንደሚቀጡት፣ ነፍሰ ገዳዮች እንደሚቀጡት፣ ወንጀል ያጠፉ ሰዎች ወንጀል እንደሚጠየቁት የቤተ ክርስቲያንን ሰውነት በሕግ ዘንድ ሰውነት ያላትን ተቋም ሲነኩ በሰብአዊ መብት ጥሰት መከሰስ አለባቸው። ይህንን ደግሞ ለማድረግ ቤተክርስቲያን የሕግ ተቋም አላት፣ የሕግ ክፍል አላት። የሕግ ክፍሉ በተደራጀና በተጠና ሁኔታ ስራውን መስራት መቻል አለበት። አንዳንድ ሰዎች ጋር ለማውራት ሞክረን ነበር። የሕግ ክፍል የሆነ ምንድን ነው የምትሰሩት ሲባል ጉዳይ ሲመጣልን ሲላክልን ያንን ተከታትለን እናስፈጽማለን ነው የሚሉ። ጉዳይ አያስፈልግም። ከዚህ የባሰ ምን እንሆናለን? ምን የአደባባይ ላይ ለማውጣት ያልተሞከረ ምን ነገር አለ? እንዲህ ሲሆን ምዕመናኑን ፈልጎ የሰሩትን ስራ በመልክ በመልክ አደራጅቶ የሚጠየቁበትን አንቀጽ አደራጅቶ ተናቦ በሕግ ፊት ቤተክርስቲያንን የማስከበር ተልዕኳቸውን ተቀብለው መፈጸም አለባቸው። ከዚሁ ጋር ተያይዞ ደግሞ በቅርቡ የሕግ የሙያ ማህበር እንደተመሰረተ አውቃለሁ። በተለይ ከ3 ከ4 ዓመት በፊት ደስ የሚያሰኝ የሚያጓጓ ለቤተ ክርስቲያን ራሳቸውን ከፊት አስቀድሞ ብዙ ስራ የሰሩ ልጆች አሉ። የቤተ ክርስቲያን ልጆች በሙያቸው ቤተ ክርስቲያን ለማገዝ የመጡ እነሱም ከሚመለከተው የቤተ ክርስቲያን አካል ጋር ተነጋግረው ወደ ስራ መግባት ካልቻሉ በጣም ከባድ ነው የሚሆነው። የሃይማኖት መሪዎቻችንም በተመሳሳይ መቼስ እኛ ጋር አፍንጫ ሲመታ ዓይን ያለቅሳል። የአንዱ መነካት የሁሉም መነካት ነው። ምክንያቱም ይሄ በደመ ክርስቶስ የተጋመድንበት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድንበት በቤተ ክርስቲያን እናትነት ሁላችንም ልጅ የሆንበት በክርስቶስ ህብረት በክርስቶስ አንድ የሆንበት ህብረት ነው። የማይከፈል አንድነት እስካለን ድረስ አንዱ ሲነካ ሌላው አብሮ መነካቱ ስለማይቀር የሃይማኖት መሪዎችም በተመሳሳይ ተጋድሎ ማድረግ መቻል አለባቸው። በጥምቀት የጥምቀት ቦታ ማክበር ያተው ቤታቸውን ዘግተው የተቀመጡ ሰዎች አሉ። እንደ ቀልድ 10 ዓመት 11 ዓመት የሆናቸው። ከዚህ ሁሉ አንጻር ጋር ተያይዞ ሁሉም ሰው ክርስትና ነው፣ የተጋድሎ ህይወት ነው። እየሞትን በህይወት ለመኖር፣ እያጣን ለማግኘት፣ እየታመምን ጤነኛ ልንሆን፣ ድሆች ስንባል ባለጸጎች ልንሆን የምንኖርበት ህይወት ስለሆነ የምንሳሳለት ነገር ባይኖርና አብረን ብንሰራ መልካም ነው እላለሁ። እንደዚህ ካደረግን ቤተክርስቲያኗ ሰው የላትም የሚለውን እሳቤ እንዲያነሱ ምክንያት ማሳጣት እንችላለን ነው። ማንም እየተነሳ የሚደፍረን፣ ማንም እየተነሳ እንደፈለገው የሚያደርገን ለዚህ ይመስለኛል። እና እንደነዚህ ነገሮችን ዝም ስንላቸው የሆነ ቀን ይመጣል፣ ለነፍሳቸው የማይሳሱ ሰዎች ይነሳሉ። ከዚህ የበለጠ መደፈር ምን አለ ብለው የሚነሱ ሰዎች ይነሳሉ። ሰው የግጦሽ መሬቴን አስደፈርክብኝ ብሎ በሚደባደብበት ሀገር እንደ ነፍሱ እንደ ሕልውናው የሚያት ሃይማኖቷ ስትደፈር ዝም ብሎ የማያዩ ልጆች ይነሳሉ። ያኔ ደግሞ ይከብዳል። ስለዚህ በእንቁላሉ ዕለት ነው ማስቀረት ያለብን ብዬ ነው የማስበው። እና ከኛም አካባቢ ከኛም ቤተክርስቲያን በኩል የቤተክርስቲያን ውክልና ሳይኖራቸው ጎራ ለይተው ጠባጫሪዎች ሆነው እንዲህ የሚያደርጉ ሰዎች አብረው መታረም መቻል አለባቸው። ሁለቱ ነው የምናገረው። ምክንያቱም የእኛ መብት እንዲከበርልን ከፈለግን የሌላን ሰው የምናከብረው መብት ይኖረናል። ለምሳሌ ቤተክርስቲያን ሳትወክል ሄደህ እንዲህ አደርጋለሁ ብለህ የሆነ ነገር ቢደርስብህ ስለ ቤተክርስቲያን ተገፋሁ ልትል አትችልም። እና ቤተክርስቲያንን መስማት ይበልጣል፣ ቤተክርስቲያንን መከተል ይበልጣል። እና በቤተክርስቲያን ውስጥ ያሉ ሁሉም አካላት በየደረጃው ተቀናጅተው ስለሚሰሩት በግላቸው ስለሚያደርጉት እየተነጋገሩ ቤተክርስቲያንን ማዕከል አድርገን መስራት ካልቻለን በስተቀር ከባድ ነው። በነገራችን ላይ አንድ መሆን ያለበት ነገር አለ። ሁላችንም ክርስቲያኖች ነን አይደል? የቤተ ክርስቲያንን ችግር የሚዘረዝር 1000 ሰው ይኖራል፣ እኔን ጨምሮ። ችግሩ ይሁን ይዘርዘር፣ ግን ችግሩንም ለመፍታት የመፍትሄው አካል መሆን ያለብን እኛው መሆናችንን ግን ማስመር ስለምፈልግ
የቤተ ክርስቲያን ምስጢራትና አስተምህሮ የማጉደፍ ተግባር ከዕለት ወደ ዕለት እንዲጨምሩ የዘመኑ ቴክኖሎጂ ውጤቶች አይነተኛ አስተዋጽኦ አላቸው። በዚህም እውነታን ሳይሆን ገንዘብን ብቻ ለመሰብሰብ ሲሉ በሃይማኖት መቻቻል በምትታወቅ ኢትዮጵያ ይህ ድርጊት መፈጸሙ አንገት የሚያስደፋ፣ ከኢትዮጵያዊነት ስሜት ያልመነጨ፣ የብዙ ሚሊዮኖችን ክብር ያላገናዘበ ሰይጣናዊ ተግባር ነው። ሆኖም የጥፋት ተግባሩ እንዲታረም ይህን ድርጊት የፈጸሙ ግለሰቦች በሕግ ተጠያቂ እንዲሆኑ በመረጃና በማስረጃ የተደገፈ የሕግ ክትትል ያስፈልጋል።
እንግዲህ በማህበራዊ ሚዲያ አንጻር ብዙ ነገሮች አሉ። ለምሳሌ view ብቻ የሚፈልጉ ሰዎች አሉ። እይታ እንዲጨምርላቸው የሚፈልጉ ሰዎች፣ እነሱ ምንም ይሁን ምን ተሰደብም ተዋረድም ተመስገንም ተነቀፍም እንዳለ post የሚያደርጉ ናቸው። ስንት ሺህ ሰው ጋር ሊደርስ እንደሚችል እሱን ልብ ብለህ ያዝልኝ። እነዚህ ደግሞ ሌሎች አሉ፣ ስምና ዝና የሚፈልጉ። እነዚህ በሁሉም አብያተ ክርስቲያናት ዘንድ universal thinker እንዲባሉ የሚፈልጉ ሰዎች አሉ። ለምሳሌ ከትምህርቶቻቸው መካከል አንዱ ምንድን ነው? ቤተክርስቲያኗ ላይ እንዲህ አይነት ስርዓት አለ ሲባል በግል እኔ አልቀበለውም፣ ቤተክርስቲያኗም ወደፊት ማየት አለባት ብለው እነሱ የቤተክርስቲያን የሆኑን የማይቀበሉ ቤተክርስቲያንም ወደፊት ማስተካከል አለባት ብለው የሚያስቡ ሰዎች እንዲፈጠሩ ምክንያት ይሆናቸዋል። እነዚህም መረጃውን ወደ ህዝቡ ማስተላለፋቸው ስለማይቀር ስንት ሺህ ሰው በዚህ አንጻር ላይ እንደሚችል ማሰብ ያስፈልጋል። ይሄ ድርጊት ደግሞ የቆጫቸው ቤተክርስቲያን ተነካችብን ተከፋችብን ብለው ደግሞ የቆጫቸው ሰዎች እንዲህ ማድረግ አለበት፣ ይህም post እንዲያርገውታል ብለው ቪዲዮ መስራታቸው አይቀርም። በእነሱም አንጻር ስንት ሺህ ሰው እንደሚያየው ልብ ማድረግ እንችላለን። ሌሎቹ ደግሞ ተነቀፍን የሚሉት አካላት መልስ ለመስጠት ብለው ይነሱና ይህንኑ ቪዲዮ ተቀብለው መልሰው ያሰራጩታል። ደግሞ ሌሎቹ critics እንስራ ይሉና ሁለቱን አቀናብረው ይህንን ክፋት በዚህ ሁሉ መንገድ የምናየው ምንድን ነው? አንድ አሉታዊ ተጽዕኖ ያለው ቪዲዮ በብዙ ሚሊየን ኢትዮጵያውያን ዘንድ እንዲደርስ ከማድረግ ውጪ የረባ ነገር አለው ብዬ አላስብም። ስለዚህ እዚህም ላይ ያሉ ማህበራዊ ሚዲያም ላይ የሚሰሩ አካላት ቢሆኑ ቤተክርስቲያን መግለጫ በምትሰጥበት፣ ቤተክርስቲያን አቋሟን በምትገልጥበት ቦታ እየተገኙ የቤተክርስቲያንን ድምፅ ለምዕመናን ማስተላለፍ የሚችሉበትን ነገር ቢዘረጉ መልካም ነው ብዬ አስባለሁ። እንደዛ ካልሆነ ግን ሰድቦ ለተሰዳቢ ከመስጠት ውጭ ብዙ አናተርፍም ብዬ ነው የማስበው።
አመሰግናለሁ።
እንግዲህ እንደ ታላላቅነታቸው መጀመሪያ ህዝቡን ማስተማር ያስፈልጋል። እንደነገርኩ አብዛኛው አሁን በአሁኑ ሰዓት እየተፈጠረ ያለው አብዛኛው የኛ ምዕመናን በሰው ላይ እየተደገፈ ያለ ነው። እከሌ በሚባል ሰባኪ፣ እከሌ በሚባል እንትን፣ እከሌ በሚባል እንትን እየተደገፈ ነው። በዚህ ላይ ማስተማር ይኖርብናል። የመጀመሪያው። ሁለተኛ እንደ ቤተ ክርስቲያን የጋራ የሆነ ጋዜጣዊ መግለጫዎች፣ የቤተ ክርስቲያን ትምህርትና አቋሞች በተደራጀ መልኩ ለሚመለከተው አካል ማቅረብ አለባቸው። እንደነገርኩ ቤተክርስቲያን በሕግ ፊት ሕጋዊ ሰውነት አላት። ሰብአዊ መብቷ መጣሷን ማስረዳት መቻል አለባቸው። ሶስተኛው በሕግ ፊት ሊቀርብ የሚችል መረጃና ማስረጃ መያዝ መቻል አለባቸው። ጥቆማ ብቻውን ስለማይጠቅም ማለት ነው። የቪዲዮ ሊሆን ይችላል፣ የድምፅ ሊሆን ይችላል። ሌሎች ይህን የህግ አካላት በደንብ ያውቁታል። ያንን ማስረጃ በሚገባ ማደራጀት መቻል አለባቸው። በተቋቋሙበት በህጋዊ መዋቅር አንጻር ከቤተ ክርስቲያን መሪዎች ጋር ተናበው መስራት ከተቻለ ቆንጆ ስኬታማ ውጤት ማስመዝገብ ይቻላል። ከዛ ውጭ ግን አንዱ የሆነ ነገር ይላል ይጠፋል፣ አንዱ የሆነ ነገር ይላል ይጠፋል። እንደዚህ ከሆነ ምን ይሆናል? እንነክሳለን እንጂ አናደማም፣ እንይዛለን እንጂ አናሳምምም። እንዲህ ሲሆን ደግሞ አይ እነሱ የለመዱት ነው ወደሚባል ወደ ባሰ መከራ ወደ ባሰ ችግር መሄዳችን ስለማይቀር በአቋም አንድ ሆኖ ከቤተ ክርስቲያን ጋር በጋራና በቅንጅት መሰራት መቻል አለበት። ይሄ ሰማያዊ ክብር የምናገኝበት እንጂ ምድራዊ ክብር፣ ምድራዊ ስም፣ ምድራዊ ዝና የምናመጣበት ስላይደለ አንድ ሆኖ መስራትን ይጠይቃል ብዬ አስባለሁ።
ቅድስት ቤተ ክርስቲያን አምልኮተ እግዚአብሔር የምንፈጽምባት የእግዚአብሔር ማደሪያ ናት። ቅድስት ቤተ ክርስቲያን ቅዱሳን መላእክት ፈጣሪያቸውን የሚያገለግሉባት የክብሩ መገለጫ የሰማያዊት ኢየሩሳሌም ምሳሌ በመሆኗ እስከ ደም ጠብታ የሚጠብቋት አማኞች አሏት። ከሁሉም በላይ ዘላለማዊ የሰማይና የምድር ጌታ ጠባቂዋ አያንቀላፋምና በተራ ሰይጣናዊ ድርጊት አትንበረከክም።
ቅዱስ